በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በመላው ዓለም ያላችሁ ኦርቶዶክሳውያን በልዑል እግዚአብሔር ፍጹም ሰላም እንደምንሰነበታችሁ አሜን። አምላካችን ልዑል እግዚአብሔር በሰላምና በጤና ስላደረሰን ዘመናትን ቀይሮ እኛን ሳይቀይር በዚህ እድሜና ጤና በተወደደበት መሰብሰብ አንድነት በጠፋበት ዘመን በእድሜያችን ላይ እድሜ በጊዜያችን ላይ ጊዜ ስለጨመረልን ክብርና ምስጋና ለስሙ ይሁን። እንኳን ለብርሃነ ልደቱ በሰላምና በጤና አደረሰን አደረሳችሁ። በዓለ ልደቱን መሰረት በማድረግ ለተወሰነ ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው ተሰአሉ ጥዩቀ በእንተ ውእቱ ሕፃን፣ ስለ ሕፃኑ በጥንቃቄ መርምሩ፣ የቅዱስ ማቴዎስ ወንጌል ምዕራፍ 2 ቁጥር 8 ላይ የምናገኘው ኃይለ ቃል ሲሆን ቃሉን የተናገረው ሄሮድስ ለሰብአ ሰገል የተናገረው ቃል ነው። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መምጣቱና ሰው መሆኑ የምስጢራትን ሁሉ በተለይም የነገረ ድህነት መሰረት የሆነው የክርስቶስ ሰው መሆንና ልደቱ ነው። በዚህ ልደት ላይ እያንዳንዱ የተፈጸመውን ልደት ብናስበው ብንመረምረው እያንዳንዱ ምስጢር በጣም ትልቅ ነው። ይህንን የክርስቶስን ሰው መሆን ዝቅ ብሎ ወደ ዓለም መምጣት በልዩ ልዩ መንገድ መግለጽ መዘርዘር ይቻላል። በመላእክት ዘንድ ሳይቀር ግሩም ነበረ ይህ ሰው መሆኑ። መላእክት በሰማይ በአርያም ፈልገው አገኙት፣ በምድርም ደግሞ ወዘይሴሲ ለኩሉ ፍጥረት ይጠቡ ሐሊበኪ ከመ ሕፃን፣ ፍጥረታትን የሚመግበውን አምላክ ጡትሽን እንደ ሕፃን ሲጠባ ባዩ ጊዜ ሰውን ምንኛ ወደደው ብለው አደነቁ፣ አመሰገኑት ይላል። መላእክት እንኳ በዚህ ተደንቀዋል። ረቂቃን የሆኑ መላእክት እንኳ በልደቱ ተደንቀዋል። የክርስቶስ ሰው መሆን እንስሳት እንኳ መስክረዋል። የክርስቶስን ሰው መሆን ሌሎች ፍጥረታት ሳይቀሩ መስክረዋል። ስለዚህ ክርስቶስ ወደዚህ ዓለም የመጣበት ሰው የሆነበት ጥበብ እያንዳንዱ ምስጢር ብናየው የተወለደው በከብቶች በረት ስለሆነ በዛ ዘመን የተፈጸመውን እያንዳንዱን ምስጢሩን ስናይ ግሩም ነው። ነገር ግን ቅዱስ ዮሐንስ አፈወርቅ ዕብራውያን መልእክት ምዕራፍ 2ን ከቁጥር 16 ላይ የአብርሃምን ዘር ስጋ ነስቷል እንጂ ከመላእክት ባህሪ አልነሳም የሚለውን ሲተረጉም ቅዱስ ዮሐንስ አፈወርቅ ይህ ሁሉ ብንመረምረው ሰውን በመውደዱ ይህን ተዋህዶ እንዳደረገ ግሩም ድንቅ ነው ይላል። ይህንም በመሆኑ ደግሞ ለሰው ያለውን ክብር ገለጠ። እግዚአብሔር ሰው ሆኖ ወላዲ ዓለማት የሆነው እግዚአብሔር ወልድ የሰውን ልጅ ፍለጋ ወደዚህ ዓለም መጥቶ መወለዱን የሰው ፍቅር አገብሮት ሰውን ፍለጋ ወደዚህ ዓለም መምጣቱን ያመለክታል። እና ዮሐንስ አፈወርቅ ከዚህ ቀጥሎ ምን ይላል? አንድ ሰው የጠፋበትን ወዳጁን ፈልጎ እንደሚያገኘው ባህሪያችንም ኃጢአት በመስራት ከእግዚአብሔር ኮብልሎ ነበርና እኛን ፍለጋ መጥቶ ክርስቶስ ሰውን ስጋን ተዋህዶ ፍጹም አምላክ ፍጹም ሰው ሆኖ በዚህ ተዋህዶ ለሰው ልጅ ያለውን ፍቅሩን ገልጧል ማለት ነው። ስቅላቱን መከራውን ብናስብ መነሻው ልደቱ ነው። ስለዚህ ስለ ክርስቶስ ልደት ልደቱን የገለጠላቸውና ደግሞ በልደቱ ምስክር የሆኑ ሰዎችን እያንዳንዳቸውን ስናይ ደግሞ የልደቱን ታላቅነትና ግሩምነት እንመለከታለን። ከነዚህ መካከል ሰብአ ሰገል ናቸው። በዚህ በማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ወተወሊዶ እግዚእ ኢየሱስ በቤተልሔም ዘይሁዳ፣ በቤተልሔም ዘይሁዳ የይሁዳ ክፍል በምትሆን በቤተልሔም ክርስቶስ በተወለደ ጊዜ ናሁ መጹ መሰግላን እምብሔረ ጽባሕ፣ የምስራቅ አገር ሰዎች ሰብአ ሰገል ኮከብን አይተው ኮከብ እየመራቸው ወደ ኢየሩሳሌም መጡ ይላል። እንግዲህ በቤተልሔም ዘይሁዳ ሲል ክርስቶስ የተወለደባት ብዙ ቤተልሔሞች አሉና ከዚህ ሲለያት ነው። ቤተልሔም ማለት የእንጀራ ቤት ማለት ነው። ልሔም ማለት ዳቦ እንጀራ ማለት ነው። ቤት ማለት ማደሪያ ማለት ነው እና አማናዊ ህብስት ክርስቶስ የዓለም ሁሉ ምግብ የሆነ የሕይወት እንጀራ እኔ ነኝ ያለ አምላክ ሰው የሆነባት ስለሆነች ትንቢት የተነገረባት ስለሆነች በቤተልሔም ክርስቶስ ተወልዷል። በተወለደ ጊዜ ሰብአ ሰገል ወይም ደግሞ የጥበብ ሰዎች ተብለው የሚጠሩ ከምስራቅ ከፋርስ ባቢሎን ተነስተው ወደ ኢየሩሳሌም መጡና አይቴ ሀሎ ንጉሠ አይሁድ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ የእስራኤል ንጉሥ ወዴት ነው ብለው ጠየቁ። ይህንንም መተርጉማን ሲናገሩ በማዕከላዊ ስሙ እንደጠሩት ያሳያል ማለት ነው። ማዕከላዊ ስሙ ንጉሥ ነው። ታህታዊ ስሙ ሕፃን ነው። ላዕላይ ስሙ ደግሞ አምላክ ነው። የተወለደ ሕፃን ቢሉ በየቀኑ ብዙ ሕፃን ይወለዳል። የተወለደ ንጉሥ ቢሉ ሰዎች ሁሉ ከተወለዱ በኋላ ንጉሥ ይሆናሉ እንጂ ንጉሥ ሆኖ የተወለደ የለም። ንጉሥ ሆኖ የተወለደ አንድ እርሱ ብቻ ነው።
አማናዊ ክርስቶስ፣ አማናዊ አምላክ ስለሆነ፣ አማናዊ ንጉሥ ስለሆነ አምላካችን ክርስቶስ ከዓለም በፊት እምቅድመ ዓለም፣ ከዓለም በፊት ክርስቶስ ንጉሥ ነው። ከዓለም በፊት የነበረ አምላክ ነው። ሁሉን የሰራ ሁሉን ያስገኘ ነው። ለዚህ ነው ሲወለድ ንጉሥ እንደነበረ ነቢዩ ኢሳይያስ ሲናገር በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል ብሎ ከተናገረ በኋላ ምን ይላል? አለቅነት በጫንቃው ላይ ነው ይላል። የተወለደው ሕፃን ሰዎች ሾመውት ሸልመውት ሳይሆን ራሱ የባህሪ ንጉሥ የሆነ አምላክ ስለሆነ ይህንን አይተው የተወለደው የአይሁድ ንጉሥ ወዴት ነው ብለው ጠይቀዋል ማለት ነው። እና እስመ ርኢነ ኮከበ ዚአሁ እምሥራቅ ወመጻእነ ከመ ንስግድ ሎቱ፣ ኮከቡን አይተን ከምስራቅ ተነስተን ልንሰግድለት መጥተናል አሉ። ኮከቡን አይተን ሲባል የእሱ ምሳሌ የሆነ ኮከብ ማለቱ ነው። በራዕየ ዮሐንስ ምዕራፍ 22 ላይ እኔ የንጋት ኮከብ ነኝ ብሎ ራሱ ባለቤቱ ተናግሯል። እነ ያዕቆብም ይሰርቅ ኮከብ እምያዕቆብ ብለው እነ በለዓም ተናግረዋል ማለት ነው። እና የእሱ ምሳሌ የሆነ ኮከብ፣ አንድም እርሱን የሚመራ ኮከብ፣ ስለሱ የሚመሰክር ኮከብ፣ እሱን አይተን መጥተናል። ያ ኮከብ እንዴት እነሱን እየመራቸው መጡ የሚለውን ብንመለከት እነዚህ የፋርስ ባቢሎን ሰዎች አባታቸው ዠረድሸት የሚባል በፈለከ ከዋክብት ላይ የሚመራመር ጥበበኛ ነበረና በነቃማይ ወይም ደግሞ በውሃ ምንጭ ዳር ሲመራመር በእመቤታችንን ምስለ ፍቁር ወልዳ ወይም ደግሞ ከተወደደ ልጇ ጋር ሆና ልጇን ታቅፋ ይመለከታታል ማለት ነው። ይህንን ባየ ጊዜ ወዲያውኑ ጽፎ ስዕሎ አስቀመጠው። ኮከቡንም አይቶ ስለነበረ ለልጆቹ ለልጅ ልጆቹ እንዲተላለፍ ይሄ ኮከብ በወጣ ጊዜ ሄዳችሁ እጅ መንሻ ወስዳችሁ ስጡ ብሎ መመሪያ ሰጥቷቸው ነበረ። ወርቅ ዕጣን ከርቤ ከጥንት የተላለፈ ለአዳም መላእክት የሰጡት ወርቅ ዕጣን ከርቤ ነበረና ለሔዋን ያጨበት አዳም ማለት ነው። ያ ደግሞ ተላልፎ በፋርስ ባቢሎን በምርኮ ጊዜ እስራኤላውያን ወደ ፋርስ ባቢሎን ሲወስዱ በዛ ቀርቶ ስለነበረ ይሄንን ይዘው ለመምጣት ከመ ይረስ ንዋየ አቡሁ የአባቱን ሀብት ንብረት ይውረስ ተብሎ ተነግሮ ነበርና ፍጻሜው ግን የአባቱ ንግስና ማለት ሰው ቢሆንም በሰውነት ግብሩ ሰው ስለሆነ መለኮታዊ ግብሩን ሳያጣ አምላክነትን ገንዘብ የሚያደርግ አምላክ መሆኑን ለማጠየቅ ነውና ለጊዜው ግን ለዚህ የአባቱን ንብረት የተባለው ወርቅ ዕጣን ከርቤ ይወርስ ዘንድ ተብሎ የአዳምም ሀብት ስለሆነ በስጋም ደግሞ የአዳም ልጅ ተብሎ ስለተጠራ ያንን ይወርስ ዘንድ የተገባው ይሆን ዘንድ እነዚህ ሰብአ ሰገል ወይም ደግሞ የጥበብ ሰዎች ከፋርስ ባቢሎን ተነስተው ወደ ኢየሩሳሌም መጡ። ኮከብ መራቸው። ኮከብ መርሖሙ ቤተልሔም አብጽሖሙ፣ ኮከብ መርቶ እስከ ቤተልሔም አደረሳቸው ብሏል ሊቁና ቤተልሔም ኢየሩሳሌም በደረሱ ጊዜ ለሄሮድስ አሳውቀው ማለፍ ስለነበረባቸው ይሄንን ተናገሩ። ለምንድን ነው በኮከብ የመራቸው ቢባል በሚያውቁት ነገር መርቷቸዋል። ዮሐንስ አፈወርቅ የተባለ የቤተክርስቲያን ሊቅ ሲናገር በትንቢት እንዳይነግራቸው ትንቢተ ነቢያት አልደረሳቸውም። በመላእክት እንዳይነግራቸው መላእክትን አያውቁም፣ ወይም ደግሞ በሃይማኖት የመላእክትን ክብር አልተረዱም። በጣዖት አምልኮ የኖሩ ናቸው ታሪካቸው፣ ባህላቸው። በራእይ በህልም እንዳይገልጥላቸው ህልምና ራእይንም አልለመዱም። ቅዠትም መስሎ በጣዖት ነበረና በሚወዱት ነገር ጠራቸው ይላል። ኮከብ የሚመሩበት ስለነበረ የሚመራመሩበት ስለነበረ በኮከብ መራቸው። ዝቅ ብሎ በኮከብ መራቸው፣ ከፍ ብሎ ግን በመልአክ መለሳቸው ማለት ነው። ሲመጡ ኮከብ እየመራቸው መጡ። ሲመለሱ ግን በህልም ተረድተው ተመለሱ ይላል። በሌላ መንገድ ተመለሱ ይላል። በኮከብ በሚያውቁት ኮከብ እየተመሩ መጥተው በሃይማኖት ጸንተው ግን በሃይማኖት ተመልሰው ሄደዋል ማለት ነው። እና እነዚህ ሰብአ ሰገልን ለምንድን ነው ያመጣቸው ቢባል መፋረጃ የሆኑ ዘንድ ነው። ራሱን ባለቤቱ ሲናገር በማቴዎስ ወንጌል ምዕራፍ 12 ላይ ንግሥት አዜብ ተነስታ በእስራኤል ላይ ትፈርዳለች፣ የነነዌ ሰዎች በዚህ ትውልድ ላይ ይፈርዱበታል። በዮናስ ስብከት አምነዋል። ንግሥት አዜብም የሰሎሞንን ጥበብ ለማየት ኢየሩሳሌም ድረስ ሄዳለች። ነገር ግን የፋርስ ሰዎች ተነስተው በኮከብ እየተመሩ እኔን ፍለጋ ተወልዷል ብለው ሲመጡ እናንተ ትንቢተ ነቢያትን ቃሉን ይዛችሁ በእኔ አላመናችሁም፣ እኔን አልፈለጋችሁም፣ የነቢያትን ትንቢት ኖሯችሁ መጻሕፍትን እየሰማችሁ አላመናችሁም ብሎ መፋረጃ የሆኑ ዘንድ ለነሱ መፋረጃ ይሆን ዘንድ ሰብአ ሰገልን በኮከብ እየተመሩ መጥተዋል ማለት ነው። እና በኮከብ ተመርተዋል ማለት ግን ኮከብ ብቻ ሳይሆን መልአክ እንደነበረ በቆመ ብእሲ ዝቅ ብሎ ይመራቸው እንደነበረ ያጠይቃል ማለት ነው። ይሄም ደግሞ እንደ ተራ ኮከብ አይደለ። ተራ ኮከብ ቢሆን ሰልችቷቸው በተለዩት ነበርና ለየት ያለ እጅግ የሚማርክ ብርሃኑ ለየት የሆነ ለየት ያለ ብርሃን ያለው ኮከብ ነበረ። ሰው ሲቀላቀላቸው የሚመለስ፣ ብቻቸውን ሲሆኑ ግን የሚገለጥላቸው፣ ከሰማይ ከጠፈር ዝቅ ብሎ እያዩት የሚመራቸው ኮከብ ነበረ። ይህም ይታወቅ ዘንድ በኋላ ደግሞ አንቺ ከልጅሽ ጋር ባለሽበት ቦታ ላይ ሲደርስ ቆመ ብሎ ቅዱስ ያሬድ በአንቀጸ ብርሃን እንደተናገረው ኮከብ መሆኑ ዝቅ ብሎ መምራቱ የሚያሳየው ቤተልሔም ሲደርስ እነሱ ባሉበት ቦታ ላይ መቆሙ ነው። መቼም ኮከብ አንድን ሰው ባለበት አንድን ቤት ጠቁሞ ሊቆም አይችልም፣ ዝቅ ያለ ካልሆነ በስተቀር ማለት ነው። ስለዚህ የኛው ኮከብ በተለየ መንገድ መርቷቸዋል ማለት ነው እና ወደ ሄሮድስ ደርሰው ይህን ጠየቁ። የተወለደው የአይሁድ ንጉሥ ወዴት ነው ብለው ጠየቁ። የተወለደው የአይሁድ ንጉሥ የሚለውን ድምፅ ሲሰማ ሄሮድስ ደነገጠ። ወኩላ ኢየሩሳሌም ምስሌሁ፣ ኢየሩሳሌምም አብራ ደነገጠች ይላል። ንጉሥ ንጉሥን ጥሎ ይነሳልና አንድም ደግሞ የክርስቶስን ሰው መሆን የማይቀበሉ መሆናቸውን ያጠይቃል። መደንገጥ ሳይሆን መደሰት ነበረባቸው። ሰብአ ሰገል ከሩቅ ሀገር መጥተው የእናንተ ንጉሥ ተወልዷል ብለው የፋርስ ባቢሎን ሰዎች ሲናገሩ እነሱ ግን መደሰት ሲገባቸው ፈሩ፣ ደነገጡ ይላል። ይህም ደግሞ ትንቢተ ነቢያትን ላለመቀበላቸው ወይም ደግሞ ለማመን መዘግየታቸውን ያጠይቃል ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ሄሮድስና ሊቃነ ካህናት ሌሎችም ወጸሐፍተ ሕዝብ ይላቸዋል፣ ሌሎችን የሀገር አዋቂዎችን ሰብስቦ ክርስቶስ በየት እንደሚወለድ ጠየቀ ይላል። እነሱም ደግሞ በትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ እንደተነገረው ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ ከነገስታት ከወጡባት ከኢየሩሳሌም መንደሮች ሁሉ አንቺ ብትበልጭ እንጂ አታንሽም፣ ወገኖች እስራኤልን የሚጠብቃቸው ከአንቺ ይወለዳል ብሎ ተናግሮ ነበረ ይላል። እና ለምንድን ነው የእስራኤልን የሚጠብቃቸው ተነሳ ተብሎ ነገር ግን ለምንድን ነው ያልጠበቃቸው? ለምንድን ነው እስራኤል ዘስጋን ያልጠበቃቸው ተብሎ ቢነገር በስጋ ያመኑትን ብቻ የተወለዱትን ብቻ ሳይሆን እስራኤል ዘነፍስን ለመጠበቅ የተነሳ አምላክ መሆኑን ያጠይቃል። ለምን? ስላላመኑበት። በስጋ ስለተወለዱ ብቻ እስራኤል ተብለው አልተጠሩም። ቅዱስ ጳውሎስም በሮሜ መልእክት ምዕራፍ 9 ቁጥር 6 ላይ በስጋ የተወለዱት ሁሉ የአብርሃምን ዘር ስለነሱ ብቻ እስራኤላውያን አይሆኑም ይላቸዋል። ዘሮቹ አይደሉም፣ እስራኤል ተብለው አይጠሩም ይላቸዋል፣ የተስፋ ቃል ከሌላቸው በስተቀር። ስለዚህ ቤተ እስራኤል በክርስቶስ ያላመኑትን ሳይሆን ያመኑትን ያድን ይታደግ ዘንድ ወደዚህ ዓለም መጥታ እንዲያምኑበትም ደግሞ ጥሪ አድርጎላቸዋል። ሰብአ ሰገልን ከተለያየ ዓለም ጠርቷቸዋል። በዛ ያሉት ብዙዎችን አልጠራም። ለምን ቢባል እነዚህ ለአሚን የተዘጋጁ ለማመን ልባቸው ቅን ቅርብ የሆነ ነበረ። ልክ ክርስቶስ ቀራንዮ ላይ ሲሰቀል ፈያታዊ ዘየማንን አድኖ ፈያታዊ ዘጸጋም ላይ እንደተፈረደበት ፈያታዊ ዘጸጋምንም አስገድዶ እንዲክድ አላደረገውም። ፈያታዊ ዘየማንንም ወይም ደግሞ ጥጦስንና ዳክርስን ክርስቶስ አንዱን ግድ ያለበት ምክንያት የለም ማለት ነው። በፈቃዳቸው ግን የተከተለው ድኗል፣ ያልተከተለው ደግሞ ተፈርዶበታል። ልክ ሰብአ ሰገልም እንዲሁ የልባቸውን መሻት እግዚአብሔር አውቆ ወደ ሃይማኖት ጠርቷቸው መፋረጃ የሚሆኑ ዘንድ መጥተዋል። ሄሮድስ ይህን በሰማ ጊዜ ተጨነቀ፣ ኢየሩሳሌምና በውስጧ ያሉት ሰዎች ሁሉ ተጨነቁ ይላል። ከዚህ በኋላ ሰብአ ሰገልን በጥንቃቄ ከመረመረ በኋላ ሰብአ ሰገልን በስውር ጠርቶ ሂዱና ስለ ሕፃኑ በጥንቃቄ መርምሩ፣ እናንተ ሄዳችሁ ካገኛችሁት በኋላ እኔ ደግሞ እንደናንተ መጥቼ እንሰግድለት ዘንድ አላቸው። የሚደንቅ ነገር ነበረ እነሱ የተናገሩት። ከመ እስመ ርኢነ ኮከበ ዚአሁ ምስራቅ ወመጻእነ ከመ ንስግድ ሎቱ፣ ልንሰግድለት መጥተናል ብለው ተናግረው ነበረ። የሚሰገድላቸው ነገስታት ለሕፃን ሊሰግዱ፣ ሽማግሌ ነገስታት የሆኑት ለሕፃኑ በእናቱ እቅፍ ላለ ሊሰግዱ ተነሱ ይላል። ይሄ በጣም የሚደንቅ ነው። እስካሁን ድረስ ለሕፃን ተሰግዶ አይታወቅም ነበረ እና ለሕፃኑ የሚሰግዱ እነሱ ናቸው። ገና በእናቱ እቅፍ ላይ ያለ በጨርቅ የተጠቀለለ ከእናቱ እቅፍ ያልወረደ ሕፃን ንጉስ ብለው የጠሩ ብቸኛው እነዚህ ሰብአ ሰገል ናቸውና ይህንን ተናግረው ወደ ኢየሩሳሌም ስለመጡ እናንተ ሰግዳችሁ ስትመለሱ እኔ ደግሞ እንድሰግድለት መጥታችሁ ንገሩኝ አለ።
እነዚህ ሰብአ ሰገል ወደ ክርስቶስ መጥተው የሰገዱለት የባህሪ ስግደት ሰግደውለታል። አምላክነቱን ፍጹም አምላክ መሆኑን ተረድተው ሰግደውለታል ማለት ነው። እና ሄሮድስ ደግሞ ይሄን አልተረዳም። እነሱ በጥንቃቄ እንደሚመረምሩ መንፈስ ቅዱስ አፉን ጸፍቶት አናግሮት እንጂ እሱ በጥንቃቄ ለመመርመር ፈልጎ አይደለም። እሱ ያለው ምንድነው? በጥንቃቄ አውቃችሁ ለይታችሁ ንገሩኝና ሄጄ ገለዋለሁ ነው። እነሱ ግን በጥንቃቄ መርምረው ነው የሄዱት። ሲመጡ ኮከቡን አይተው ኮከብ እየመራቸው መጥተዋል። ሲሄዱ ግን ራሱን ክርስቶስን የኮከቡን ባለቤት የኮከቡን አስገኝ አማናዊ የንጋት ኮከብ የተባለውን ክርስቶስን አግኝተው በጥንቃቄ ተረድተው አምላክነቱን ተመልሰዋል። በሌላ መንገድ ተመለሱ የሚለውም አሚንን ሃይማኖትን ገንዘብ አድርገው መመለሳቸውን ያጠይቃል ማለት ነው። ስለዚህ ኮከብን አይተው በመምጣታቸውን ስላወቀ በጥንቃቄ መርምሩ አላቸው። በእውነት ስለ ክርስቶስ በጥንቃቄ ያልመረመርን ሰዎች የምንኖር ከሆነ ዛሬም በጥንቃቄ መመርመር ያስፈልጋል። መላእክት የሰገዱለት ፍጥረታት ሁሉ የተገዙለት ይህ ፍጹም አምላክ ስለሆነ ነው። ክርስቶስ በእናቱ እቅፍ ስለተቀመጠ ፍጹም ሰው ፍጹም አምላክ ብለን የምናምነው እንጂ በእናቱ እቅፍ ስለተቀመጠ በከብቶች በረት ስለተወለደ አምላክነቱ የሚዘነጋ አምላክ አይደለም። ክርስቶስ የባህሪ አምላክነት ነው። አምላክነቱ ለሰዎች ፍጹም የተገለጠ ነው። በጸጋ የተገኘ አይደል፣ የባህሪ አምላክ ነው። ሰው መሆኑም ደግሞ የተረዳ የታወቀ ነገር ነው። ግን ይሄኛው ምንድን ነው ይላል፣ ግሩም ነው። ይሄንን አይተው ሰብአ ሰገል ተደንቀዋል። መላእክት በሰማይ ያመሰግኑታል፣ ፍጥረታት ሁሉ ይገዙለታል። ደግሞ እሱ ከእናቱ እቅፍ ጡትን ወተትን ይለምናል ማለት ነው። ቅዱስ አትናቴዎስም በቅዳሴው ላይ መንክርኬ ወዕጹብ ወመድምም ዝንቱ ነገር፣ ይሄኛው ነገር እጅግ ግሩም ነው። ምን አስባለሁ? ምንስ እናገራለሁ? በአባት ላይ እቅፍ በአባት ዙፋን ወይም ደግሞ በአንድነት በሶስትነት በአርያም መኖርህን ነው ወይስ ደግሞ በእናትህ እቅፍ ላይ ተቀምጠህ እንደ ሕፃናት ወተት ስትጠባ የትኛውን ላድንቅ እያለ ቅዱስ አትናቴዎስም የክርስቶስን ልደት ይናገራል ማለት ነው። እና ይህንን ማድነቅ ያስፈልጋል። ቅዱስ ኤፍሬምም ይህንን ሲናገር ኦ ዝ መንክር ልደተ አምላክ፣ የአምላክ ሰው መሆን የአምላክ መወለድ ምን ይደንቅ ይላል። ያ ልደት ግን ለእኛ ምን ሊሆን ነው? ልደት ሊሆነን እርሱ ተወለደ ማለት ነው። ወወሀብከነ መንፈሰ ልደት፣ ረቂቁን ልደት ሰጠህን የምንለው እርሱ ግዙፉን ልደት በዚህ ዓለም ላይ ተወልዶ ነው። ቅድመ ዓለም የነበረ ረቂቅ ልደት አለው። ዳህራዊ የሆነ ደግሞ በስጋ የተወለደው የተገለጠው ስጋዊ የሆነ የእኛን ልደት የሚመስል ነገር ግን እንበለ ዘርአ ብእሲ በኅቱም ድንግልና የሆነ ምን አለው? ልደት አለው ማለት ነው። ይሄ ምድራዊ ልደት የተሰጠን እኛ ሰማያዊ ልደት እንድንወለድ ነው። ወደዚህ ዓለም መጥቶ እሱ የተወለደው ከዓለም በፊት የነበረውን ልደት ተረድተን እኛ ደግሞ ረቂቁንና ሊመረመር የማይችለውን ልደት እንድንወለድ እግዚአብሔር ስለሚፈቅድ ይሄንን ልደት እግዚአብሔር ተወለደ ማለት ነው። ወደዚህ ዓለም ክርስቶስ ሰው ሆኖ መጣ። ይሄንን ነው እና በጥንቃቄ ስለ ሕፃኑ መርምሩ ብሎ የተናገረው። ዛሬ ስለ ክርስቶስ በጥንቃቄ መመርመር ያስፈልጋል። አምላክነቱን ንጉስነቱን መመርመር መረዳት ያስፈልጋል። ሁለተኛ ክርስቶስ የተወለደበት ዓላማ ምንድን ነው? ይሄን መረዳት ያስፈልጋል። ክርስቶስ ወደ ዓለም የመጣው የሰውን ልጅ ሁሉ ሊፈልግ ነው። የጠፋውን ሊያድን ነው። ሰዎችን ሁሉ አንድ ሊያደርግ፣ እግሮቻችን ወደ ሰላም መንገድ ሊያቀናልን፣ ሰዎች ሁሉ በፍቅር በአንድነት ይሄ ጥልን ገድሎ የሰው ልጆች ሁሉ ሰላምን እንዲያገኙ ነው። ክርስቶስ ዝቅ ብሎ ራሱን ድሃ ያደረገው የተራቆተው እኛ የተራቆትን የሰው ልጆች ክብር እንድናገኝ ነው፣ ከፍ እንድንል ነው። በዚህ በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ በእንቲአክሙ አንደየ ርእሶ፣ ስለ እናንተ ራሱን ድሃ አደረገ፣ እንዘ ባዕል ውእቱ፣ ባለጸጋ ሆኖ ሳለ አለ። በእሱ ድህነት እናንተ ባለጸጎች ትሆኑ ዘንድ ባለጸጋ ሆኖ ሳለ እርሱ ምን አለ? ስለ እናንተ ድሃ ሆነ ነው የሚለን እና ክርስቶስ በእግረ አጋንንት መረገጣችንን ስለ ሊያስወግድልን በከብቶች በረት ተወለደ። ክርስቶስ ራቆታችንን በቅድስና ሊሸፍንልን እርሱ በከብቶች በረት ተራቁቶ ተወለደ ማለት ነው። ይሄ የአምላክ ልደት ግሩም ድንቅ መሆኑን መረዳትና የተወለደበትን ሰው የሆነበትን ዓላማ ተረድተን እኛም ደግሞ እውነተኛ ጸጋን የተላበስን ለንስሐ የተዘጋጀን ሰዎች ልንሆን ያስፈልገናል ማለት ነው። ክርስቶስ የተወለደበት ሶስተኛው ምክንያት ደግሞ ስጋውን በልተን ደሙን እንድንጠጣ ነው። ዛሬ ልደቱን ስናከብር ስጋዊና አላፊ ጠፊ የሆነውን ስጋና ሌሎችን ጥሉላት የሆኑ ወይም ደግሞ ሌሎችን ምግቦች በልዩ ልዩ መንገድ ካልበላን በዓሉን ያከበርን አይመስለንም። ክርስቶስ የተወለደበት ዓላማ ግን ራሱን የተወለደውን አማናዊ እንጀራ እንድንበላ፣ ራሱ የተወለደውን አማናዊ መጠጥ የሕይወት መጠጥ እንድንጠጣ ነው። ዛሬ የክርስቶስን ልደት የሚያከብሩ እንደ ሰብአ ሰገል ክርስቶስን አግኝተው መሆን አለባቸው። ክርስቶስን ሳያገኙ የክርስቶስ ልደት የለም። የክርስቶስን ስጋና ደም ሳይበሉ፣ ክርስቶስ የሰጠውን የንስሐ መንገድ ሳይቀበሉ፣ በክርስቶስ አምነው የእግዚአብሔርን ክብር እየጠበቁ በንጽህና የማይኖሩ ሰዎች የክርስቶስ ልደት ስጋዊ እንጂ ምድራዊ ወይም መንፈሳዊ ሊሆንላቸው አይቻልም ማለት ነው እና ስለ ክርስቶስ ስለ ልደቱ በጥንቃቄ መመርመር፣ ማወቅ፣ መረዳት ያስፈልጋል። ሰብአ ሰገል ይህን ካደረጉ በኋላ የሄሮድስን መመሪያ ሰምተው ሄዱ። ኮከብ እየመራቸው እመቤታችን ልጇን ኢየሱስ ክርስቶስን ታቅፋ በነበረችበት ቦታ ላይ ኮከቡ ሲደርስ ቆመ ይላል። በቆመ ጊዜ እነዚህ ተፈሥሑ ዐቢየ ፍሥሐ አይተው ኮከቡ እንደቆመ አይተው የልባቸው ፍላጎት ጉዟቸው ሁሉ እንደተጠናቀቀ አውቀው ደስ አላቸው። ታላቅ ደስታን ደስ ተሰኙ። ማንን ስላገኙ? ክርስቶስን ስላገኙ። ዛሬ ሰዎች መኪና ስላገኙ፣ ገንዘብ ስላገኙ፣ ስልጣን ስላገኙ ወይም ደግሞ ሌላ ነገር ስላገኙ ደስ ይላቸው ይሆናል። ሰው ግን ክርስቶስን በማግኘቱ ደስ ሊለው ይገባል። እግዚአብሔርን በማግኘቱ ደስ ሊለው ይገባል። ስለዚህ ሰብአ ሰገል ብዙ ነገር አግኝተዋል። ወርቅ፣ ዕጣን፣ ከርቤ ይዘው ነው የመጡት። ክርስቶስን ሲያገኙ ታላቅ ደስታ ደስ ተሰኙ ይላል። ይህን ካደረጉ በኋላ ወደ ውስጥ ገቡና ወአርኅዉ መዛግብቲሆሙ፣ ወአርኀዉ መዛግብቲሆሙ፣ ሳጥናቸውን ከፍተው ወርቅ፣ ዕጣን፣ ከርቤ አቀረቡለት። በፊታቸው ወድቀው ሰገዱለት። አይቴ ሀሎ ንጉሠ እስራኤል ዘተወልደ ከመ ነሀብ ሎቱ አምኃ ወሰጊደ። የተወለደው የአይሁድ ንጉሥ ወዴት ነው? ለእርሱ እጅ መንሻንና ስግደትን እናቀርብለት ዘንድ ይገባናል ብለው መጥተው ሰገዱለት። አንደኛ አምላክነቱን አምነው ለጥ ብለው በተንበርክከው ለአምላክነቱ ክብር ሰጥተው ሰው ለመሆኑም አድናቆት ምስጋና አቅርበው የክርስቶስን የማዳን ስራውን ተመልክተው ሄደዋል ማለት ነው። ቤተ ክርስቲያን ለዓለም ሁሉ እንድትሰጥ ገና ክርስቶስ በልደቱ አሕዛብን ጠርቷቸዋል። ክርስቶስ የተወለደው ለአይሁድ ብቻ ለመሆኑን ለማጠየቅ ገና ከአይሁድ ዘግይተው ከአይሁድ በዘገዩ ሰዓት ከአይሁድ ቀድመው ሰብአ ሰገል ወይም ደግሞ የጥበብ ሰዎች ወደ ክርስቶስ እንዲደርሱ አድርጓቸዋል ማለት ነው እና እጅ መንሻ አድርገው ሶስት ነገሮችን አቅርበዋል። ወርቅ፣ ዕጣንና ከርቤ። እነዚህ ሶስት ነገሮች ሰብአ ሰገል መጥተው ለክርስቶስ ያቀረቡት ናቸው። እነዚህ ሶስት ነገሮች እኛ ክርስቲያኖች በሰብአ ሰገል የሚቀር ብቻ ሳይሆን ሁልጊዜ ለክርስቶስ የምናቀርባቸው መስዋዕቶች ናቸው። ወርቅ የተባለው ሃይማኖት ነው። ወርቅ በእሳት እንደሚፈተን ሃይማኖትም ደግሞ እንዲሁ ነው። ስለዚህ ወርቅ ጽሩይ ነው፣ በእሳት ይፈተናል። እሳት ውስጥ በገባ ቁጥር ንጽህናው እየተረጋገጠ ይሄዳል እንጂ ቀልጦ አይጠፋም። የሰው ልጅም በሃይማኖት እንደዚሁ ነው። መከራ ባገኘው ቁጥር ሁሉ እየበረታ ነው የሚሄደው። ስለዚህ ሰብአ ሰገል ወርቅ አንድ ጊዜ ወርቅ እንዳመጡት አይደለም። እድሜ ልካችንን በሃይማኖት ጸንተን የምንኖር ሰዎች ለክርስቶስ ምን እያደረግን ነው ማለት ነው? ወርቅ እየገበርን ነው ማለት ነው። ጽሩይ የሆነውን የሃይማኖት መስዋዕት እያቀረብን ነው ማለት ነው። በሁለተኛ ደረጃ ዕጣን ነው። ዕጣን ደግሞ መዓዛው ከሩቅ ያውዳል። ዕጣን የሚቀርበው ለክህነትና ለአገልግሎት ነው እና በራሱ የቀረቡበት ወርቁ ለመንግስቱ፣ ዕጣኑ ደግሞ ለክህነቱ፣ ከርቤው ደግሞ ለሞቱ ለመከራው ተብሎ ተተርጉሟል ማለት ነው እና ተስፋ የተባለው ዕጣን ነው። ዕጣን ከሩቅ እንዲሸት ተስፋም ደግሞ የማትታየዋን መንግስተ ሰማያት ተስፋ እያደረግን እንኖርባታለን። ሰብአ ሰገል ይዘውት የነበረው ተስፋ ምድራዊ አልነበረም። ይህንን ወርቅ ወስደን ይህንን ዕጣን ብንሰጠው ይሾመናል፣ ይሸልመናል የሚል ተስፋ የላቸውም። እንዲያው ይጠብቁት ቢባል እንኳ እርሱ እስኪያድግ ድረስ እነሱ አርጅተው ይሞታሉ። ደግሞ በሀገራቸው ሹማምንት ናቸው። በኢየሩሳሌምም ገና አልነገሰም። አይ እሱ ደግሞ ትዝ ባይለው ባያስታውሰን እናቱ ታስታውሰናለች እንዳይሉ እናቱም ብትሆን ስለ ክርስቶስ ንግስና መናገራቸው ዮሐንስ አፈወርቅ እንዲያውም ምን ይላል? እንዲያው በሹመት በሽልማት በምድራዊ ነገር ብናየው ንጉስ ብለው መረጃ የሰጡት ለሄሮድስ እነሱ ናቸውና ሄሮድስ እንዲገድል ክርስቶስን እንዲፈልግ ምክንያት ሆነዋልና እንዲያውም ያስቀጣቸዋል እንጂ አያሸልማቸውም። እነሱ ግን በጥባት ለምድራዊ ሳይሆን ለሰማያዊ ተስፋ አምነው ወርቃቸውን፣ ከርቤያቸውን፣ ዕጣናቸውን ይዘው መጥተው ሰግደውለት ገብረውለት ሄደዋል ማለት ነው። ስለዚህ ይሄኛው ተስፋ ደግሞ የዕጣኑ ምሳሌ ነው ማለት ነው። አንድ ክርስቲያንም በተስፋ እግዚአብሔርን እያመለከ የሚኖረው ዕጣን ነው ይሄ ተስፋው። እነዚህ ሶስት ነገሮች ጸንተው ይኖራሉ ብሎ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ ተናግሯል። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ለዘላለሙ ጸንተው ይኖራሉ። ከሶስቱም ደግሞ የሚበልጠው ፍቅር ነው ይላል። ሃይማኖት የሌለው ፍቅር ይጠቅማል ማለት ሳይሆን ሃይማኖቱ ፍቅር የለሽ ከሆነ፣ እግዚአብሔርንም ሰውንም ካልወደድንበት ሃይማኖት አይባልም ማለት ነው። ተስፋውንም በፍቅር የማንጠባበቀው ከሆነ ተስፋው ሙሉ አይሆንም ማለት ነው እንጂ ፍቅር ያላቸው ሰዎች ብቻ ሃይማኖት ሳይኖራቸው ይጸድቃሉ፣ መንግስተ ሰማያትን ይወርሳሉ ማለት አይደለም ማለት ነው። ስለዚህ ተስፋ የተባለው ደግሞ፣ ዕጣን የተባለው ደግሞ ተስፋ ነው። ሶስተኛው ከርቤ ነው። ከርቤ መራራ ነው። የተለያዩትን አንድ ያደርጋል፣ ያገናኛል። ከርቤ የተባለውም ደግሞ ፍቅር ነው ማለት ነው። እነዚህ ፍቅር መራራ ነው። መራራ የተባለበት ምክንያት ዋጋ ያስከፍላል ማለት ነው። ፍቅር ለእግዚአብሔር የምንገዛበት፣ ከእግዚአብሔር ጋር የምንኖርበት ሕይወት ስለሆነ ለእግዚአብሔር የምናከብረው የምናቀርበው መስዋዕት ምንድን ነው ከተባለ የከርቤ ምሳሌ የሆነው ፍቅር ነው ማለት ነው። ክርስቶስም ቀራንዮ ላይ በመስቀል ላይ ተሰቅሎ መጨረሻ ላይ ሆምጣጣ ወከርቤ ዘይትወሀብ ለሞቱ፣ ለሞቱ የሚሰጥ ነው ያለው እና ያ ከርቤው የተባለው መራራ ነው፣ ዋጋ ያስከፍላል ማለት ነው። እና ፍቅርም እንዲሁ ነው። እንደምንወደው ብቻ ሳይሆን እየተጠላንም መውደድ፣ መራራ የሆነ ከርቤ ፍቅር ማለት የሚጠሉንንም መውደድ፣ የሚገፉንንም መውደድ፣ መከራ የሚያደርሱብንም መውደድ፣ ክርስቶስ ያሳየን ይሄን ነው ማለት ነው። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ይላል ቅዱስ ጳውሎስም በቆሮንቶስ መልእክቱ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ። እነዚህ ሶስቱን ጠብቆ የሚኖር ሰው እንደ ሰብአ ሰገል ለእግዚአብሔር አንድ ጊዜ አይደለም ሁልጊዜ መስዋዕት አቅራቢ ሆኖ በመስዋዕት አቅራቢነት ከብሮ ይኖራል ማለት ነው። እና ክርስቶስ እንግዲህ ወደዚህ ዓለም የመጣው ስለ ልደቱ፣ ስለ ጥምቀቱ፣ ሰው ስለመሆኑ ሁልጊዜ በጥንቃቄ አምነን ተረድተን አባቶቻችን ባስተማሩን መንገድ ጸንተን እንድንኖር አምላካችን ለሁላችንም ማስተዋሉን ያድለን። የክርስቶስ ልደት፣ የክርስቶስ ሰው መሆን፣ የክርስቶስ ወደዚህ ዓለም መምጣት ያዘኑትን ለማጽናናት፣ የተቸገሩትን ለመርዳት፣ የተራቡትን ለማጠጣት፣ ለማጥገብ፣ ለሰው ልጆች ሁሉ ቤዛ ሆኖ ነው የመጣውና የክርስቶስን ልደት የልደቱን ሰው የመሆኑን ምስጢር በጥንቃቄ ተረድተን በጎ ስራ ሰርተን የተራቡትን እያበላን የተጠሙትን እያጠጣን እንድንኖር አምላካችን ለሁላችንም ማስተዋሉን ያድለን። ያስተማረን አምላክ ክብርና ምስጋና ለስሙ ይሁን። ወስብሐት ለእግዚአብሔር።